ቢሰራ የሚከብርበትን፣ ባይሰራ የሚደይበትን፣ መልካም ቢሰራ የሚጸድቅበትን፣ ክፉ ስራ የሚኮነንበትን አካል ዘይአክልን የምትሰጠው እንዳንተ ያለ ማን አለ ብሎ እንደተናገረ የእግዚአብሔር ከሃሊነት ነው። ይሄ የእግዚአብሔር ከሃሊነት ነው። በዚህ ችሎታው እግዚአብሔርን አመስግኑት። ባህር ከፍሎ የሚያሻግር፣ መራራ ውሃን አጣፍጦ የሚያጠጣ፣ ተራራ ንዶ የሚያሻግር፣ ከዚህ በላይ ለፍጡር የፈጣሪን ከሃሊነት የሚሰጥ፣ ፍጡርን ወደ ፈጣሪ መልክነት የሚያሳድግ እግዚአብሔርን በዚህ ከሃሊነቱ አመስግኑት። ሁሉን ቻይ የሚሆነው መድኃኔዓለምን ሁሉን ቻይ፣ ሁሉን ቻይ የሚለውን በእምነት ተለማመዱት። አንዳንድ ጊዜ ይሄ እግዚአብሔር ጨጓራ ይፈውሳል አይፈውስም? እስኪ ንገሩ፣ የጨጓራ በሽታ ንገሩኝ እንጂ በሉ እንጂ። እሺ፣ በጣም ጥሩ። እግዚአብሔር ጉንፋን ይፈውሳል አይፈውስም? እግዚአብሔር ሁለቱም ኩላሊት ቢበላሽ ይፈውሳል አይፈውስም? ይሄን ግን ከቤታችሁ ታምኑታላችሁ? አይ የመዳን እድሉ ያን ያህል ነው፣ እስቲ እንደው ጸበል ድፋለት ይላል አይደለም ሰው። ሁሉን ቻይነቱን እግዚአብሔርን ስለሚረሳው ለፈጣሪ ምን ይሳነዋል? አቡነ ገብረ መንፈስ ቅዱስ የሚጸልዩበት ሕፃን ነው እየጸለዩ ዲያብሎስ ሄደና አንተ ሕፃን ይበርዳል እናቴ፣ ሽማግሌ ሰው መስሎ ነው። ቤት ክንድ ገና ልጅ ነህ አንተ መካሪ አታል መሰል ይርባሃል አለው። ለፈጣሪ ምን ይሳነዋል? ከፈቀደ ድንጋዩን ህብስት ያደርጋል፣ ውሃውን ወይን ያደርገዋል። ሂድልኝ አለው። ምን አልክ ልጅ? አርጅቼ አይሰማኝ አለ ዲያብሎስ። አንተ ልቤ የመከረ ይሻለኛልና አንተ ሰይጣን ከፊቴ ወግድ። እግዚአብሔር በምግብም ያኖራል ያለ ምግብም ያኖራል ብለው ሲሉት ዲያብሎስ ተኖ ሲጠፋ አልቀመሱትም እንጂ ለአቡነ ገብረ መንፈስ ቅዱስ ጻዕዳ ህብስት ከሰማይ ወርዶላቸዋል። እግዚአብሔር በምግብም ያኖራል ያለ ምግብም ያኖራል። እግዚአብሔር በጤናም ያኖራል ያለ ጤናም ያኖራል። ጤና ቢሰጠው ለሚያስፈልገው ሰው ጤና ይሰጠዋል። በሽታው ለሚጠቅመውም በሽታው ይሰጠዋል። በበሽታም ይጠቅማል እግዚአብሔር እኮ። እግዚአብሔር በፈውስ ብቻ አይደለም የሚጠቅመው። እግዚአብሔር በጤናም ይጠቅማል፣ በደዌም ይጠቅማል። እስኪ በሉ እግዚአብሔር በሉ፣ በጤናም ይጠቅማል በሉ። በጣም ምስኪን ክርስቲያን ማለት ሁሉንም በሽታ መዳን የሚፈልግ ሰው ነው። በቃ እግዚአብሔር ካለ ያድነኝ፣ ካልዳንኩ ደግሞ ወይ ቄሶቹ ትክክል አይደሉም ወይ ቤተክርስቲያን ትክክል አይደለችም የሚል ሰው ሞኝ ነው በእውነቱ ማለት ነው። በበሽታ ከጠቀመንስ ቅዱስ ጳውሎስ ውጋትና ራስ ፍልጠት ነበረበት። ኧረ ጌታ እባክህ ፈውሰኝ እንደፈለገኝ ተዟዙሬ እንድሰብክ አለው። ያክለከ ጸጋዬ፣ ጸጋዬ ይበቃል፣ ጸጋውን ልቀንስና ጤና ልስጥህ ሆይ አለው። ጸጋውን ከምትወስድብኝስ ይቅርብኝ። እስመ ኃይል በደዌ የሐልቅ፣ ኃይለ ሥጋማ በደዌ ሊያልቅ የተፈጠረ አይደለም። ያን ጊዜ ፈጣሪን አመሰገንኩት። ስለዚህ ቅዱስ ጳውሎስ ጸጋው እንዲጨመርለት ደዌ ተሰጥቶት ነበረ። ይህንን ይዞ ቅዱስ ባስልዮስ ዘቂሳርያ ድውዩ ጳውሎስ ድውያንን ይፈውሳል አለ። እስኪ በሉ ድውዩ ጳውሎስ በሉ። ምን ይፈውሳል? ድውያን ይፈውሳል። ለእሱ ደዌ ተሰጥቶት ያ የቅዱስ ጳውሎስ ደዌ ምን የሚጨምር ነው? ሀብት የሚጨምር፣ ጸጋ የሚጨምር ነው። ታሞ የማያመሰግን ሰው፣ ጤነኛ ሆኖ የማይሰግድ ሰው ሁለቱም እኩል ነው። ታሞ ማመስገን ይገባል። ከምንኩስና ሶስት ክፍሎች አንዱ ባሕታዊ ዘበህድአት የሚባል ነው። አንዱ ድውይ ዘበአኮቴት ይባላል። አንዱ ረድ ዘበጥባት ይባላል። ድውይ ዘበአኮቴት ማለት ዕድሜ ዘመኑን በሽታ ተሰጥቶት የሚኖር መነኩሴ ማለት ነው። ይሄ በምንድን ነው የሚጠቀመው ሲባል እግዚአብሔር ይመስገን በማለት። እስኪ በሉ ሁላችሁም እግዚአብሔር ይመስገን ማለት በራሱ ስግደት ነው፣ ጸሎት ነው፣ አገልግሎት ነው። እግዚአብሔር ይመስገን ማለት መጨረሻ ላይ ሄደን የምንገባበት አገልግሎት እግዚአብሔር ይመስገን ነው። እግዚአብሔር ይመስገን እንዲል ካለ የሰው አገልግሎት። ኢዮብ 7 ዓመት የተጋደለው ተጋድሎ ምን ይመስላችኋል? እግዚአብሔር ይመስገን በሉ እስኪ ሁላችሁ። አዎ ባርኮ ወሙት። ሚስቱ ግን አለችው እግዚአብሔርን ስደበው ሁላ ሙት። እግዚአብሔር ይመስገንን ላለማስባል ነው ዲያብሎስ የኢዮብን ከብቶቹን የጨረሰ፣ ልጆቹን የጨረሰ፣ ከሚስቱ እንድትሰለቸው ያደረገ፣ አካሉ ደግሞ ምንድን እንዲህ ያደረገ፣ አካሉን ሁሉ በቁስል ያነደደው፣ ስታስታምመው የነበረችውን ሚስቱን እንኳን እንዲሰለቻት አደረገ። ሌላው ቀርቶ ሊቃውንት በትርጓሜ እንደሚያብራሩት ከዕለታት አንድ ቀን እግዚአብሔርን ስደበው ብላ ሚስቱ አልሰድብ ስትል የኢዮብ ሚስት ታግሳ ስታመሰግን ያን ያህል ቁስሉን ታግሳ ስትኖር አንድ ቀን ቁስሉ ሸቷት አያውቅም ነበር። አንድ ቀን ግን ምንድን ነው ያደረገው? ዲያብሎስ ንጉሥ መስሎ ወንዝ ዳር መጥቶ ሰራዊት ይዞ ቁጭ አለ። ያቺ ማናት አለ። ውሃ ልትቀዳ ስትሄድ የኢዮብ ሚስት ናት። እስኪ ነይ በሏት። ነይ አንቺ ምን አይነት ጽኑ ሴት ነሽ? ይህንን ያህል ቁስል እየሸተተሽ እዚህ እየተንጠፈጠፈብሽ የምትኖሪ ምን አይነት ደግ ሰው ነሽ! ምን ትችይ ወይ ጽናት ወይ ጽናት፣ ይልቅ እንደኔ ያለ መዘዞ አግብተሽ አትኖሪ ማለት ወንድ መስሎ ሲላት፣ አይ እሺ አለች። አይ በይኔ በዚሁ ቅሪ ሲላት፣ አይ 7 ዓመት ያስታመምኩትና አንድ ቀን በውሃ ጥም ቢሞት ጸጸቱስ ያተርፈኛል፣ ቢያንስ ውሃ ጥየለት ልምጣ ብላ ሄደች። በሩ ላይ ስትደርስ 7 ዓመት ያልሸተታት ቁስል የዚያ ያለ ሸተታት። ለምን ሲባል ምን ትችይ ሲላት ምኑን ነው ችዬው የኖርኩት፣ እግዚአብሔርስ ምኑን አስታቀፈኝ የሚል ሕሊና የምሬት ሕሊና ስለገባባት ነው። ምስጋና መከራን ያስረሳል። ማማረር ደግሞ መከራ ይጨምራል። ታውቆን የማያውቀው መከራ የሚጨምርብን ስናማረር ነው። እስቲ እግዚአብሔር ይመስገን በሉ፣ አይዟችሁ በሉ፣ ሁላችሁም እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን፣ በእውነት እግዚአብሔር ይመስገን አለ። ከዚያ በኋላ መጨረሻ ላይ አንቺ እህቴ በል እንግዲህ እስካሁን አስታመምኩ ወንድሜ፣ ከዚህ በኋላ ደህና ሁን አለችው። ለሁሉም ይችን ቀለበት ይዘሽ ሂጅ ብሎ የሥላሴ ስም የተቀረጸባት ቀለበት ነበረች፣ ሰጥ። ያችን እዛ ስትሄድ ኧረ ደህና ሰው ከሆነ ይቀርብሻል፣ ሌላ ከሆነም ይሸሻል ብሎ ይዛ ስትሄድ አንቺ ምኑን ነው ይዘሽ የመጣሽ? ይዘሽ ሂጅ ጥለሽው ነይ፣ የችጋራም ገንዘብ ጥለሽለት ነይ ወዲያ ሽጦ ይብላው አለ። አይ ይችንስ ማጫ የሆነች ብላ ሰጥቶኛል ብሎ ሰጥቶኛል ብላ እምቢ ብላው ስትል በኖ ተኖ ጠፋ ይላል። አሁን አንዳንድ ሴቶች ሌላ ሀገር ስትሄዱ ስትሄዱ ቀለበታችሁን አታወልቁም? ይሄ ነውር አይደለም? ነውር ነው በእውነቱ። የሥላሴ ቸርነት ይለያችኋል። የባላችሁ ጠባይ የሚሰለቻችሁ የቃል ኪዳን ቀለበታችሁን ስታወልቁት ይሰላችኋል። ደህና ሰው የነበረው ሰውዬ ሰይጣን መስሎ ይታያችኋል። እንደ ኢዮብ ሚስት ማለት ነው። እና አክፍቶ የሚያይ እግዚአብሔርን እንድናማርር የሚያደርግ ምን ትችል የሚል ሰው የእኛን ጽናት ነግሮ እግዚአብሔር ጨካኝ ነው የሚያስብለን ሁሉ የዲያብሎስ መልእክተኛ ነው። እና እግዚአብሔር ካለቀ በኋላም ቢሆን እንኳን እግዚአብሔር ሰው እንደሚያደርገው ያምን ነበረ። ይሄ ታጋሽ ሰው ከቁስሉ ላይ የሰፈሩ ትሎቹ እንኳን ሲንጠበጠቡ እግዚአብሔር የሰጣችሁን ጸጋ ወዴት ጥላችሁ ትሄዳላችሁ እያለ ቁስሎቹን እያነሳ ትሎቹን እያነሳ ቁስሉን እንዲበሉ ያደርግ ነበር። አበው እንደሚተረጉሙልን ዮርዳኖስ ሂድና ታጠብና ትድናለህ ሲለው እንኳን እነዚህ ትሎች ምን ይሆናሉ ነበር ያለ። የፈጠርኳቸው መግባቸዋለሁ ነበር ያለ። ይህ ሰው በሰባተኛው ታጋሹ የትዕግስት ዘውድ የደፋው ታላቁ ኢዮብ ከ7 ዓመት በኋላ ድል ነሳ። ድል የነሳው በምን ይመስላችኋል? እግዚአብሔር ይመስገን በሉ፣ ሁላችሁም በሉ። ብናጣም እግዚአብሔር ይመስገን በሉ። ብናገኝም ቢያመንም ቢፈልጠንም ቢቆርጠንም ባንድንም ባንፈወስም ብንናቅም ብንሰደድም ስለ ሁሉም ነገር ማን ይመስገን? እግዚአብሔር ይመስገን። ሁሉን ቻይ መጨረሻ ላይ ሁሉም ማድረግ ያውቅበታል። እግዚአብሔር ሲያልቅ መምጣት ያውቅበታል። ሰለስቱ ደቂቅ ሲከሰሱ ዝም፣ ሲሰደቡ ዝም፣ ሲወቀሱ ዝም፣ እነሱ የሚቃጠሉበት እሳት ሲመጣ ዝም፣ ሲታሰሩ ዝም፣ እሳቱ ሲወረወር ግን ከች ይላል እግዚአብሔር። እግዚአብሔር መጨረሻ ላይ ይመጣል። ከሃሊነቱን መረዳት ማለት ይሄ ነው። ካለቀ ነገር ላይ እግዚአብሔር የሚኖር ነገር ያመጣል። ከሞተ ነገር የሚኖር ነገር ያመጣል። እግዚአብሔር ለሶምሶን ከሞተ አንበሳ ማር አውጥቶ የመገበው ብዙ ትርጉም ያለው ቢሆን ምንድን ነው? ከሞተ ነገር ላይ እንኳን ቢሆን እግዚአብሔር ሕይወትን ይዘራል። በሞተ ነገር ላይ ሕይወት መዝራት፣ ባለቀ ነገር ላይ የሚኖር ነገር መቀጠል ለእግዚአብሔር ይሳነዋል? አይሳነውም። መራራን ማጣፈጥ አይሳነውም። ጣዕም ለሌለው ጣዕም መስጠት አይሳነውም። በማንም ላይ ተፋቅሮ በኩሉ ያስተአምን፣ ተፋቅሮ በኩሉ ያስተኤግስ፣ ተፋቅሮ በሁሉ ያስተማምናል ይላል። ተፋቅሮ በኩሉ ያስተማምናል። እግዚአብሔር በየብስ ያድናል አያድንም? በሉ እንጂ። እግዚአብሔር በህዋ ያድናል አያድንም? አንዳንድ ቀን እታዘባለሁ። አንድ ጊዜ አንድ በአውሮፕላን ስንሄድ አንዲት ሴትዮ መከራቸውን አይተውልኝ ነበር። አውሮፕላኑ ገጭ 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 oh my God ይሉና ተነስተው በረው ሊጠፉ በዚያ መስኮት ቢኖረው እኮ ወጥተው ወድቀዋል። መከራ አለው። ፈረንጆቹ first time, first time ይላሉ ሁሉም ማለት ነው። መጀመሪያ ዓመት እጓዝሽ ነው እያሉ ማለት ነው። እና መከራ እኔ እንዲያው በጣም መጨረሻ ላይ እንዴ በኢየሱስ ስም በኢየሱስ ስም ልባቸው ወጥቶ ሊሄድ ሴትዮቱ መጨረሻ ላይ እንዴ ኢየሱስን የሚያምኑት የብስ ላይ ብቻ ነው እንዴ? እዚህም አለ አልኳቸው። እኔ እውነቴን እኮ ነው፣ እዚህም አለ። እና መጨረሻ ላይ ስኖር ሲወርዱ አይዞት እናታችን ይረጋጉ in the name of Jesus ይላሉ ደግሞ ማለት ነው። ከዚያ ግን አላሉም ነበረ። የኢየሱስ ስም ህዋ ላይ የለም አለ፣ ባህር ላይ የለም አለ። የእግዚአብሔር ከሃሊነት ባለ ነገር ላይ የሚወሰን አይደለም።
በሌለ ነገር ላይ ሁሉ የሚመግብ ነው እግዚአብሔር። እንዲሁም ሊቃውንት ምን ይላሉ? የእግዚአብሔርን ከሃሊነት ሲያስረዱ ምን ይላሉ? አይ እግዚአብሔር በኖህ ዘመን በመርከብ ነበር ውሃ ያሻገረ፣ በሙሴ ዘመን ደግሞ ለምን በመርከብ አላሻገረም የሚለውን ሲተረጉም ምን ይላሉ? አይ እግዚአብሔር በመርከብ ነው እንጂ ያለ መርከብ ማሻገር አይችልም እንዳይሉት፣ በመርከብ ይችላል ያለ መርከብ አይችልም እንዳይሉት፣ እግዚአብሔር ያለ መሳሪያ በመሳሪያ በምንም ያለ ምንም ማድረግ ይቻለዋል። ሰብሕዎ ለእግዚአብሔር በክህሎቱ፣ እግዚአብሔርን በዚህ ከሃሊነቱ አመስግኑት። ያነሰውን ለሚያበዛ፣ የሌለውን እንዲኖር ለሚያደርግ፣ ከሞት ሕይወትን ለሚያወጣ፣ ከረከሰ ንጽሕናን ለሚያወጣ፣ ከእርግማን በረከትን ለሚያበቅል እግዚአብሔርን ለከሃሊነቱ አመስግኑት። ለደከመ ኃይልን ለሚሰጥ አመስግኑት። እግዚአብሔር በዚህ ይመሰገናል። እስቲ እግዚአብሔር ይመስገን በሉ በሉ፣ ድገሙ፣ ጨምሩ። እግዚአብሔር ይመስገን በሉ። ሰብሕዎ ለእግዚአብሔር በቅዱሳኑ፣ ሰብሕዎ በጽንዐ ኃይሉ፣ ሰብሕዎ በክህሎቱ፣ ሰብሕዎ በከመ ብዝኀ ዕበዩ። እንደ ልዕልናው መጠን እግዚአብሔርን አመስግኑት። ልዕልና ማለት ምን ማለት ነው? አሁን ተመልከቱ። ልዑል ማለት ከፍ ያለ ማለት፣ አንደኛው ባህሪው አይመረመርም። ሁለተኛ ተመልከቱ፣ መኑ ይትዐደዎ ለወልደ እኁየ እስመ ልዑል መዝራዕተ የማኑ ይላል ሰሎሞን መኃልየ መኃልይ ዘሰሎሞን ላይ ሲናገር፣ መኑ ይትዐደዎ ለወልደ እኁየ፣ ልጅ ወንድሜ እግዚአብሔርን ለቤተ እስራኤል፣ የቤተ እስራኤል ሙሽራዋ ስለሆነ፣ አንድም ለቤተ ክርስቲያን ልጅ ወንድሜ የሚባል ክርስቶስን የሚቋቋመው፣ ድል የሚነሳው፣ የሚያሸንፈው፣ የሚሟገተው ማን ነው? እስመ ልዑል መዝራዕተ የማኑ፣ የአብ የባሕሪ ልጁ ኢየሱስ ክርስቶስ ባህሪው ስልጣኑ ልዑል ነውና፣ የወልድ ጌትነቱ ልዑል ነውና ወልድን ተቋቁሞ ድል የሚነሳው ማን ነው? ስደት ነውን? አልሆነም። በ2 ዓመቱ ተሰደ ነውን? ረሃብ ነውን? 40 ቀን ጾሞ አጋንንትን ድል ነስቷቸዋል። ስቅላት ነውን? ይህንም አሸንፏል። ውግረት ነውን? ይህንም አሸንፏል። ሕማም ነውን? ይህንም አሸንፏል። ሞት ነውን? የመጨረሻውን ባለስልጣን የሞትን መውጊያውን ያወለቀ እስመ ልዑል መዝራዕተ የማኑ፣ ልጅ ወንድሜ ክርስቶስን ማን ይቋቋመዋል? ልዑል ነው፣ ከፍ ያለ ነው። እግዚአብሔር ከሁሉም ነገር በላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም ጉልበት የነበራቸው ሰዎች ነበሩ በዓለም ላይ። እነዚያን ትቶ ደካማ ሰዎችን፣ የተናቁ ደካሞችን ለደቀ መዝሙርነት የመረጠበት ምክንያት ኋላ ወንጌል ሲሰፋና ቤተ ክርስቲያን ስትንሰራፋ፣ አሃ ደና ደና ጉልበተኛ ጦረኛ ሰዎችን እኮ ተማሪ አድርጎ ሐዋርያ አድርጎ ልኮ በጉልበት ነው ሃይማኖትን ያስፋፋ እንዳይባል፣ በሱ በደቀ መዛሙርቱ ደካማነት የእሱ ኃያልነት እንዲገለጥ ደካሞችን፣ ድሆችን፣ እውቀት የሌላቸውን መርጦ ነበር የላካቸው። አሃ ድሮስ የግሪክ ፈላስፎችን መርጦ አስተምሮ እነሱ በንግግር ጥበብ አፍ እየዘጉለት ትምህርቱ ላይሰፋ ነው እንዳይባል ንግግር የማይችሉትን፣ ነገረ ወልዳፋ የሆኑትን፣ አንደበታቸው ቃል መርጦ የማይናገሩትን እነ ቅዱስ ጴጥሮስ አነጋገር ይገልጣሃል ማለት የገጠሬ ቅዱስ ጴጥሮስ የገጠር እስራኤላዊ ስለሆነ መርጦ የማይናገር አነጋገሩ የሚገልጠው አንድም በምስጢር ክርስቶስ መሆኑን የሚያሳውቅ እነዚህ ደካሞችን የመረጠ ኃይሉ እንዲገለጥ ክርስቶስ ኃይሉን ገለጠ። ኃያል ስለዚህ ልዑል መሆኑን ልዑል እግዚአብሔርን እንደ ልዕልናው አመስግኑት። ልዕልናው ማለት አንደኛ ማንም ተዋግቶ ድል አይነሳውም። አንድ ሁለተኛ ደግሞ ምን ይመስሏቸዋል? ልዑል ማለት ከፍ ያለ ነው። ልዑል ማለቱ ኃጢአታችን አቃሎ እንዲያይልን ያደርገዋል። አንዳንድ ሰው ቀለል ባለ ምሳሌ አይመጥንም፣ እንገራችሁ። አንድ ትልቅ ሰው የ40 ዓመት ሰው ከሕፃን ልጅ ጋር ተጣልቶ ቂም ይዞ ሲገኝ ምን ይባላል? እንደው አንተስ እንደው ከልጅ ጋር ምን የሆንክ ነህ ይባላል። ምክንያቱም ትልቅ ሰው ነህ። አንተ ትልቅ ሰው ስትሆን ወርደህ ከዚህ ትንሽ ልጅ ጋር ቂም ትይዛለህ ይባላል። እግዚአብሔር ልዑል መሆኑ ኃጢአታችን እንዲንቅልን ያደርገዋል። ተመልከቱ። ኢተዘኪረከ አበሳነ ወአናእሴከ ጌጋየነ በምሕረትከ ተዘከረነ እንበለ ምሕረትከሰ አልቦ ዘይድኅን ይለዋል አባ ጊዮርጊስ በሰዓታቱ። ኢተዘኪረከ አበሳነ ወአናእሴከ ጌጋየነ፣ ኃጢአ አበሳ በደላችን ትተህ፣ ወአናእሴከ ጌጋየነ በደላችንን ንቀህ እንደ ሕፃን በሕማማት ሰላምታ ከመ በጽቡር ርቱዓነ ይለዋል። በጭቃ እንደሚጫወት ልጅ፣ ልጅ በጭቃ ተጫውቶ አዲስ የገዙለትን ልብስ ጭቃ ቀብቶ ሲመጣ አይቆጡበትም። አዝነው ስመው ያጥቡለታል። መድኃኔ ዓለም እኔ የምሰራውም ኃጢአት በጭቃ እንደሚጫወቅ ኃጢአት ነውና እንደሚሕፃን ነውና ናቅልኝ፣ ኃጢአቴን ንቀህ አጥፋልኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአታችን ንቆ አቃሎ እኛን ያከብረናል። የቅዱስ ጴጥሮስን ክደቱን ናቀለትና ሐዋርያነቱን አከበረለት። የሐዋርያት አለቃ አደረገው።
በጎቼን ጠብቅ አለው። ክህደቱን ግን ንቆ ጣላት፣ ባህር ውስጥ ወረወራት። የዕዳ ደብዳቤውን ቀዳዶ ጣለለት። ጴጥሮስን ግን አከበረ። ኃጢአታችን ይናቅልን፣ እኛን ግን ለመክበር ያብቃን። ስለዚህ እግዚአብሔር እንዲህ ያለህ ልዑል በሆነ ባልሆነው የማትቆጣ፣ ተመልከቱ። በሆነ ባልሆነው ከፍ ያለ ሰው ከፍ ያለ ነው። በቀላል ነገር አይቆጣ። ገሌ እኮ እንደው ደልዳላ ነው ይባላል። ገሌ እኮ እንደው ጌታ ነው ይባላል። ቶሎ አይቆጣም እንደ እግዚአብሔር ማለት እኮ ነው። ኢይትመዓዕ ዘልፈ ወኢይቀሥፍ ወትረ፣ ሁልጊዜ የማይቀስፍ ሁልጊዜ የማይቆጣ ማን ነው? እግዚአብሔር። ቅዱስ ያሬድ ደግሞ ወመኑ መሐሪ ዘከማከ መሐሪ ወትረ ይለዋል። ደግሞ በሌላ መዝሙር ከዚህ መዝሙር በአንድ ሲናገር መሐሪ ወትረ ሁልጊዜ የሚምር ማን ነው? እግዚአብሔር። ሁልጊዜ የሚምር ምንድን ነው? ሁልጊዜ የሚምር ማለት ሰውየው ምን ያደርጋል? ከገሌ ጋር ታረቁ፣ አልታረቅም። ለምን እንዴ? ሰኞ ታገዝኩት፣ ማክሰኞ ታገዝኩት፣ ረቡዕ ታገዝኩት፣ አሁን ማበዛውም እኮ ይላል። አምና ታገዝኩት፣ ዘንድሮ ታገዝኩት፣ አሁን ማበዛው እኮ ይላል። ደግሞ ምን ይላል አንድ ሰው? በቀደም ድንጋይ ወረወረብኝ ታገዝኩት። በቀደም ደግሞ ጎረቤት ነበረ የእጅ ጣቢ ደፋብኝ ታገዝኩት። ከዚህ በላይ ምን ላድርግ ብላችሁ ነው ይላል። እግዚአብሔር እኮ ስንት ነገር አፍርሰን ታግሶናል። ስለዚህ ምን ይባላል? ልዑል እግዚአብሔር፣ ልዑል እግዚአብሔር በሉ ይመስገን በሉ እንጂ። አሁንም እግዚአብሔር ይመስገን።